التمسك بالسنة أمان من الضلال.
ያ አላህ የማይመኘው ነገር የለም። ግን ይሄው ሀብታም ሞልቷል። ሙስሊሞች ሀብታም አጥተው ነው አይደለም። እስኪ ኢትዮጵያ ውስጥ ያለ ሀብታም ሁሉ ይኸው የሀብታም ሰለፊዮች የሀብታም አህሉ ሱናዎች በጣም አናሳዎች ናቸው። በጣም በጣም ቀሊል። ነብዩ አለይሂ ሰላቱ ወሰላም አልአክሰሩ ሁሙል አቀሉም ብለዋል። ሀብታሞች ኪሳቸው የደለበ ካዝናቸው የደለቡ ሰዎች እነሱ ኸይር መሳሪዎቹ ከነሱ ውስጥ በጣም ቀላል ናቸው ብለዋል። በጣም ቀላል ናቸው። ለዚህ ነው ምንም አልሰሩለትም፣ ምንም አላደረጉለትም። ለኪታብ ይሰጣሉ አይሰጡም፣ የለም። በእዚህ ቢሰራ መስጊድ ቢሰራ የኢትዮጵያ ባለሀብት አይደለም የሚሰራው፣ ከአረብ ሀገር አላህ ይሻለት አንዱ ለቆ ነው እንጂ የሚሰራው። በጣም ያሾቀ ነገር ቢኖር ወላሂ እንደ ዱንያ እኛን የሚገለን የለም። እኔ ልመክራችሁና ከእናንተ የፈለግኩት አንድ መልእክት አለ። ምን እንደሆነ ታውቃላችሁ? እባካችሁ ዒልም ላይ እንበርታ። ዒልም ላይ ሶብር ይኑረን። ዒልም ላይ ሶብር ይኑረን። ሁለተኛ አደራችንን ግዴታችንን እንወጣ። ለሚስትህም ለእናትህም ለእህትህም ለሁሉም የማስተማር ግዳጅ አለብን። አንድ ነገር ልንገራችሁ። በጣም እንትን ፈሪ የሆነ ዝርክርክ ወንድ መሆን የለብንም። ቤተሰብን ሚስቱን የሚፈራ ወንድ ታውቃላችሁ? ሚስቱን የሚፈራ ወንድ አለ። ትክክለኛ አህሉ ሱና ሆኖ ስገጅ ለማለት የሚሰላች ወንድ አለ። የሚፈራት በጣም የሚፈራት። አንድ የሰማኋትን ነገር ልንገራችሁ። የሆነ ሰው ሚስቱን በጣም ይፈራታል። ፋጡማን በጣም ይፈራታል። ልክ ልብስ የሚያጥበው እሱ፣ እቃ የሚያነሳሳው እሱ፣ እቃ ልጆችን የሚያጥበው እሱ፣ በቃ እቤት ውስጥ የሚያደርገው እሱ። በጣም ይፈራታል። ስገጂ ተነሽና ሱብሂን ስገጂ ላ አይልም፣ እንዳትቀየምበት እሄዳለሁ ትለዋለች። መጨረሻ ላይ ጓደኛው አንድ ቀን ይመክረዋል። ሰማህ አለው፣ አንተ እኮ ለሴት ፊትህን መስጠት የለብህም፣ ኮስተር ነው ማለት ያለብህ። እንዲህ ካለች ደግሞ ገጭ ማድረግ እንደዛ ነው እንጂ አንተ እንዴት ትፈራለህ ይለዋል። እሺ አለ። ይችን አጠራቀመና ነው አለ። በቃ አዎ አሁን መዳፈር አለብኝ። እንግዲህ ጓደኛው ጋር ነው አስቡ። እቤት ሊሄድ ነው። እቤት ቀስ አለና ራሱን አዘገጃጀና በሩን አንኳኳው። በሩን የውጭን ከፈተ፣ ገባና ማንም የለም። እሷ ቤት ተቀምጣለች። በጣም ይፈራታል። እንደተባለው ነው። ልክ ሲገባ ቆጣ አለና ይህን የቤቱን በር ማለት ነው በእርግጫ መታ አደረገው። ብርግድ አለ። ምን ነው አለችው። የሚታጠብ ልብስ አለ አላት። እንደዛ አይነትም አሰራር አለ። በጣም ዝርክርክ ወንድ፣ የዋህ የሞተ ወንድ ማለት ነው ይሄ። እኛ ሚስቶቻችንን አንተ የአህሉ ሱነቲ ወልጀማዓን መስመር ትምህርት ማስተማር፣ ሶላት ስገጂ ሰግደሻል ወይ? ልጅን የሰው ልጅ አደራ አለብን። አደራ እኮ መወጣት አለብን። ሚስትህ ትክክለኛ አህሉ ሱነቲ ወልጀማዓ እንድትሆን አበጥረህ ማስተማር። እቤት ውስጥ ሚስትህ ከተማረች አንተ መስጂድ ከምትንከራተት ይልቅ እቤት ውስጥ ያለችው ብትማር ልጆችህም ይማራሉ። ሁለት ስራ ነው። እሷን አስተካክላል፣ ልጆች ይስተካከላሉ። ጸደ ልጆች ይሆናሉ እቤት ውስጥ ማለት ነው። ጥሩ ትምህርት ቤት ከፍተሃል ማለት ነው። እሺ ፈሪዎች እንዳንሆን እናስተምር። ለሚስቶቻችን በደንብ ማስተማር አለብን፣ ለልጆቻችንም ማስተማር አለብን ኢንሻአላህ። ስለዚህ አደራችንና ግዴታችንን መወጣት አለብን። ወላሂ ዱንያ ማለት እኛን ቀበቷችንን የያዘችን ዱንያ ናት። ሌላ ምንም አይደለም። ቂራአት ዛሬ እንጀምራለን፣ ነገ እናቆመዋለን። ተነጎዳ ሀብት ትመጣለች ወይ ትመጣለች ወይ ፈላጊዋ ነህ። ዱንያ ስለፈለካት አበደን ለን ተብሎገ አለይሃ እንደው እጅህ አትገባም። በከነ ብለህ እንዲሁ ላብህ እንደተንጠባጠበ ማሽን ሆነ እንደ ወፍጮ ተጠቅመውበት ትሄዳለህ። ሀብታም አይተኛም፣ ድሃ በደንብ ይተኛል። ታውቃላችሁ፣ ድሃ የሚገርም እንቅልፍ አለው፣ ይተኛል። ሀብታም እኮ እንቅልፍ የለውም። ድርጅትህ በጨመረ ቁጥር፣ ሱቅህ በጨመረ ቁጥር እንቅልፍህ እየጠፋ ነው የሚሄደው። ሀብታሞች ዳዕዋ ቁጭ ብለው ያዳምጣሉ፣ አይሰማም። እዚህ ቁጭ ብሎ የሚታየው እዛ ነው ሂሳብ። ሶላት ውስጥ ሆኖ የሚደምር የሚቀንስ አለ። የሚገርመው አንድ ነገር ልንገራችሁ የሰማሁት ሚነል አጀብ ማለት ነው። አላሁ አለም ሐቂቀታ ግን ሰሚዕቱ አንደኛው ይባላል ሶላት እየሰገዱ እያለ ኢማሙ በሶስተኛው ረክዓ አሰላመቱ ይባላል። ኢማሙ በሶስተኛው ረክዓ ሲያሰላምቱ መጨረሻ ላይ ይህ ሶላት ተሳስቻለሁ ወይንስ አራቱን ማሰግጃችኋለሁ አሉ። ሁሉም ዝም ዝም አለ። አንዱ ባለሀብት ኧረ ሶስት ነው ያሰገዱን አለ። ለምን ሲሉት አራት ሱቆች አሉኝ። የሶስቱን ሂሳብ ጨርሼ ወደ አራተኛው ስሄድ ይሄ እንግዲህ ምን አልአጀብ አስቡ። ይሄ ይኸው መልእክቱ ምን እንደሆነ ታውቃላችሁ? እውነትም ይሁን ለተረብ የሚፍጠሩት ግን መልእክት አለበት። አዎ ትክክል ነው፣ ዋቂው ትክክል ነው ነገሩ። ይሄን ለተረብ ያምጡት አያምጡት አላሁ አለም፣ ግን ዋቂው ትክክል ነው። ሂሳብ እንሰራለን፣ የጠፋ ቀን እናገኛለን። እዚችው ሶላት ውስጥ እኛ ልጆች ድሆች ነን፣ ድሆች ምስኪኖች፣ ምንም የሌለን፣ ሀብታችን ንብረታችን አንጥሮ ሀብታችን ተውሂዳችንና ሶላታችን ናት። ሶላት ላይ ካበላሸናት ሀብታም ሊሶድቅ ይችላል። አላህ ይሻለት ሀብታም መስጊድ ሊሰራ ይችላል፣ ሀጅ ሊያደርግ ይችላል፣ ዘካ ሊያወጣ ይችላል፣ ለመሳኪኖችና ለድሆች ሊረዳ ይችላል። እኛ ግን አንጥሮ ሀብታችን አቂዳችንና ሶላታችን ናት። እሷ ላይ ከተጫወትንበት የድሃ ድሃ እዚህም ሩዝ በስጋ ሁልጊዜ አላገኘንም። እዛም ያ አላህ እዛም ኪሳራ እዚህም ጥሩ አይደለም። ይሄ ጥሩ አይደለም። እሺ ስለዚህ ሀብት እንደነ ዑስማን እንደነ አብዱራህማን ብኑ ዐውፍ የሆነች እንደነዚህ ማደተን ዑስማንያ ሲሉ ይገልጿታል። ለመስጊድ የሚሰሩባት፣ ለሰዎች ኪታብ ወቅፍ የሚያደርጉበት፣ ለተለያዩ ለመሳኪኖች የሚረዱበት እንደዚህ አይነት ሀብት ከመጣ እሰየው ይምጣ፣ አላህ ያምጣው። ደግሞ መስራት አለብን። ያ ማለት ድሃ ሁነህ ቆይ እያልኩ አይደለም። እኔ ድህነትን ሀብትን ያወገዝኩት ብዙ ጊዜ አልተሰራበትም ማለት ነው እንጂ ሀብት ሚን ኩል ወጅህን መጥፎ ነው እያልኳችሁ እንዳልሆነ ተገንዘቡኝ። ሀብት ካለ አልሐምዱሊላህ ጠብ ላባችንን ጠብ አድርገን መስራት አለብን። እየሰራን ግን አኸራችንን መርሳት የለብንም። ተግባባን አይደል? አንዲት ምሳሌ ልንገራችሁማ። አኸሱሃ ሚን ሸይኽ ወላሂ ሚሳል ናት። በጣም ደስ ብላኝ ነው ያስኳት። ምን እንዳለ ታውቃላችሁ? ዱንያ አሉ። ዱንያን ሲገልጿት ዱንያ አሉ كامرأة مزينة قائمة على الطريق فوجدها شاب على الطريق። የሆነች ዱንያ እንዳንድ ቆንጆ የተዋበች ሴት፣ ቆንጆ ሴት ጌጣጌጧን አድርጋ ለባብሳ ተኩላ አደባባይ ላይ የቆመች ናት በሉ። ተከተሉኝ፣ ሴት አድርጋችሁ ውሰዷት። ፋጡማም ትሁን ኸዲጃ እንደዛ ቆማለች። አደባባይ ላይ ቆማ ሳለ የሆነ ወጣት ያያታል። አቤት እንዴት ታምራለች! ማናት ይቺ? ማናት? ማናት? ዱንያ ናት። ዱንያ ናት። ለሁሉም ሰው እንደዛ ናት። አንተም ሸኹም ዳኢውም በሚገርም ሁኔታ አንድ አይነት ነው እይታችን ለዱንያ። ሸኹም እንግብግብ ብሎ ይወዳታል፣ ዳኢውም በደንብ ይወዳታል። ኧረ አላህን ፍሩ እያልኳቸው እኔም እወዳታለሁ። ይህ እናውቃለን። ይሄ እውነት እኮ ነው። ስለዚህ መንገድ ላይ ውበቷን እንዲህ ተጋጊጣ እንደቆመች ሴት ናት። የሆነ ወጣት አገኛት። أريد أن أتزوجك ላገባሽ እፈልጋለሁ አላት። እንዴ ጥሩ ነው፣ ምን ጣጣ አለው? እንጋባለን፣ አብሽር፣ ማንም የለም አይደል? አዎ በቃ እንጋባለን። ተስማሙ። ይህችው ሴት ሌላ ቦታ ደግሞ ወጣ ብላ ይህንኛውን አገባሃለሁ ብለዋለች አይደል? አለሁ ብለዋለች። ሌላ ቦታ ደግሞ የሆነ ሰው ያገኛታል። ኧረ አንቺ በጣም ታምሪያለሽ፣ አንቺ እኔ ለትዳር እንደው ምን እፈልግሻለሁ ላግባሽ እላታል። እሺ ምን ጣጣ አለው? አገባሃለሁ አለችው። እሱ ነው አገባሃለሁ ስትለው እየተከተላችሁ ነው። ማናት እሷ? ዱንያ ናት። ያንንም አገባሃለሁ ብለዋለች። አለሁ እኮ ነው የምትለው ያለውን ሰው ሁሉ አይደል? አብሽር አንተ ጋር ነኝ ነው የምትለው። ያንኛውንም እሺ አለችው። ሁለቱ መጨረሻ ላይ ይገናኙና ይጣላሉ። እሱቅ ተጣሉ በል በቃ በሱቅ ተጣሉ በል እናውሰደው። ሁለቱ ወንዶች ተጣሉ። አረ የኔ ሚስት ናት አይደለም የኔ ናት፣ የኔ ናት አይደለም የኔ ናት፣ በቃ እንካሰስ ተባባሉ። እሺ የት? ፍርድ ቤት፣ ሸሪዓ ፍርድ ቤት ሄዱ። ሸሪዓ ፍርድ ቤት ሄዱና ምን አለ? ከዳችኝ አለው። እኔ ላገባት ነበረ ከዳችኝ። ያንኛው ደግሞ አይ ለኔ እሺ ብላኛለች። ሁለቱ ግብ ግብ ፈጠሩ ቃዲው ፊት። ቃዲው በምንድን ነው የተጣላችሁት? ይኸው በሚስት ነው። እኔን አገባሃለሁ ብላኝ እንደገና እሱ ሊቀማኝ ነው። ግቢ በሏት እናንተ ውጧል። አይ አንወጣም አሉ። እሺ እናንተም ቆሙ፣ ግቢ በላት። እሷ የት ናት? ውጭ ናት። ግቢ። ገባች። አሁን ሴት ናት፣ ዱንያ ናት። ሲያያት በጣም ታምራለች፣ በጣም ታምራለች። አአ ይሄ እናንተ ተጣልታችሁበታል፣ እኔ ላግባት። እናንተ ስለተጣላችሁባት በቃ እኔ አገባታለሁ አለ። ምንድናት ይቺ? ዱንያ ናት። ሁሉም ለራሴ ነው የሚለው። ሁሉም አንድ ምክር ልንገራችሁ አለቻቸው ይባላል። ሀዛ መሰል ነው፣ ምሳሌ አድርጋችሁ ተከተሉ። አንድ ነገር ልንገራችሁ አለቻቸው ይባላል። እኔ ሮጣለሁኝ ፊት ለፊታችሁ፣ እናንተ እኔን እያያችሁ ሩጡ አለቻቸው። መሰል ነው፣ የሚገርም ምሳሌ ነው ወላሂ። እሷ ትሮጣለች፣ እነሱ እሷን እያዩ እንዲሮጡ ጋበዘቻቸው። ሶስቱ ሰዎች ከኋላ እየተከተሉ ነው። ሩጫ ተጀመረ።
የሚገርመው እሷ ስትሮጥ ማን ማንን እነሱ ሲሮጡ ማንን እያዩ ነው የሚሮጡት? እሷን። ፊት ለፊታቸው ምን እንዳለ አያውቁም። ዝም ብለው እሷን እያዩ ነው። አገኘሁሽ፣ ያዝኩሽ፣ ደረስኩብሽ፣ ጅራቷን ያዝኳት፣ አሁን ገባች በቃ እጄ እያለ ሁሉም ሊሮጥ ነው። እሷ ትሮጣለች፣ ሶስቱም ይሮጣሉ። እሷ እያየች ነው የምትሮጠው። እፊት ላይ መንገድ ላይ ምን አለ? ጉድጓድ አለ። ጉድጓድ እንደዚህ ቱቦ ቱቦ ነገር አለ። እሷ ትሮጣለች፣ እነሱ እሷን እያዩ ነው የሚሮጡት። ሲሮጡ ከኋላዋ ሶስቱም ሰዎች ሲሮጡ ጠብ አለ፣ አንዱ ጉድጓድ ውስጥ ገባ። ሁለት ቀሩ። ሁለቱ እያባረሯት ነው። የገባበት ይህ ሰውዬ ምንድን ነው? ቀብር ነው። ሞተ ማለት ነው። እሷን እያየ ሲሮጥ ምን ውስጥ ገባ? ጉድጓድ ውስጥ ገባ። ሁለት ሰዎች ቀሩ። የሚገርመው እነዚህ ሁለት ሰዎች የጓደኛቸውን ውድቀት አለማየታቸው፣ ሳይደርስባት ወደቀ። ከጎናቸው ወንድማቸው ተነጥሎ መቃብር ሲወርድ፣ አንዲት ጣቃ ትንሽ የተወሰነች ሜትር ልብስ ይዞ ሲወርድ እነሱ ይህን ሁሉ አላስታወሱም። እኔም ይዛታለሁ እያለ ሲሮጡ ሌላው ጠብ አለ። አንዱ አሁንም አልተመከረም። አሁንም ትቷታል፣ እየሮጠ ነው። ሲሮጥ ሲሮጥ ማንኛቸውም ሳይዟት ሶስተኛውም ጠብ አለ። ሁሉም ጉድጓድ ገቡ። ማንም የያዛት ያገባት የለም። ማንም ያገባት የለም። ዱንያን ولن يتزوجها أحد፣ መቼም ማንም አያገባትም። ሀብታም እንደ ሀብታም መጥፎ የተበላሸ አካሄዱ፣ ዲኑ የተበላሸ ወይንም ደግሞ አእምሮ የተበላሸ፣ የአብዛኛው እብድ እብደት እንደው ጨርቁን ቀዶ አይወጣም እንጂ ወላሂ እንደ ሀብታም እብድ የለም። እብድ አላህን ስቷል፣ እብድ ነው። አቂዳውን ጥሏል፣ እብድ ነው። ሶላቱ ላይ በትክክል አይሰግድም፣ እብድ ነው። በቃ እብድ፣ እንደ ሀብታም እብድ የለም። ስለዚህ ሀብትን አላህ እንዲሰራበት አድርጎ እንዲሰጥህ ዱዓ አድርግ። እሷ ከመጣች ግን ኮተቷን ይዛ ነው የምትመጣው። ዱንያ ስትመጣ፣ ዱንያ ኮተቷን ይዛ ነው ስትመጣ። ዱንያ بنت الشيطان ይሏታል መሰሉን የሚናገሩ ሰዎች። ዱንያ የሰይጣን ሴት ልጅ ናት። إذا تزوجتها فسوف يأتي أنه يدعي مصاهرك። ምን ይላል? አማቼ ቤት ብሎ መምጣቱ አይቀርም። ሸይጣን ያታልልሃል። በጣም አደጋ ናት ዱንያ። ለዱንያ ቦታ አትስጧት። ለዱንያ ቦታ እንዳትሰጡ፣ ውስጣችን እንዳትቆጣጠር። አደራ የተውሂድን ነገር፣ አደራ የዓቂዳን ነገር፣ አደራ የዕልምን ነገር እየሰራን ለዓቂዳው። እኔ ሌላ ምንም የምላችሁ ነገር የለም። ወላሂ ዕልምን አደራ፣ ስዋክ ሽጠህም ቢሆን ዕልምን ቅራ። መሻይኾች ስር እየገባህ ተማር። የለም መሻይኽ ሁሉ የመሻይኽ ሀብታም አለ እንደ የለም። የዳዒ ሀብታም አለ እንደ የለም። በዳዕዋቸው ነግደውበት ከሆነ የከበሩት የራሳቸው ጉዳይ። ولكن والله أهل السنة والجماعة السلفيون ዲናቸው ላይ ጠንካሮች ናቸው። ጠንካሮች፣ በጣም ጠንካሮች። ምንም ማወላወል የላቸው። በቃ ማወላወል የለም። አታወላውል ወደኋላ። ጦር ሜዳ ፊት ለፊት ላይ ነው ያለው። حبيبي حبيبي፣ ጦር ሜዳ ላይ ነው ያለው። ቂራአት ላይ።